አነጋጋሪው የጥቁር ገበያ ምንዛሪ አበቃለት፣ ምስቅልቅሉ ወጣ ይመስለኛል። እንደዛ ነው እንግዲህ የሁሉም ሀገር ምንዛሬዎች እንደ ዛሬ አሽቆልቁለው አያውቁም። በተለይ በተለይ ሰሞኑን ባንኮች ባሉበት ምንዛሬውን ይዘውታል። እንግዲህ ነገር ግን ምንም ለውጥ አላሳየም። ካለበት እየቀነሰ ያለው የምንዛሬ መረጃ የጥቁር ገበያ ሐዋላ በዛሬው ዕለት በስፋት እንመለከታለን። ነሐሴ 2 ዕለተ ሐሙስ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። እንደነገርኳችሁ ምስቅልቁል ወጥቷል። ባለበት የተረጋጋ ይመስላል። ከእለት ከእለት እየቀነሰ ነው። እስከ 131 ብር የነበረው አሁን ላይ በጣም ወርዷል። ለማመን በሚከብድ ሁኔታ ማለት ነው። ባንኮች ደግሞ ባሉበት ምንዛሬውን ይዘውታል። ነገር ግን ነገና ተነገ ወዲያ የሚጨምር ይመስለኛል። አርብና ቅዳሜ ነው አብዛኛ ጊዜ የሚጨምረው የባንኮች። እሱን ተከትሎ ጥቁር ገበያም ሊጨምር ይችላል በሚለው ሁኔታ ነው እንጂ በዚህ ሁኔታ ከቀጠለ እኔ እንጃ ምን እንደሚፈጠር አላቅም። ለማንኛውም በጋራ እንመለከታለን። የአሜሪካን ዶላር፣ ዩሮ፣ የስዊዝን ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የኩዌት ዲናር እንዲሁም ፓውንድ፣ የቻይና ዩዋን፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርኪ ሊሬ እነዚህን የብዙ ሀገራቶች ምንዛሬ በስፋት በጋራ እንመለከታለን። አዲስ ከሆናችሁ subscribe በማድረግ ነባሮች like like እያደረጋችሁ ሁሉም share share እንድታደርጉት በአክብሮት ጠየኳችሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። በዛሬው ዕለት አንድ የአሜሪካን ዶላር 119 ብር ከ91 ሳንቲም እየተመነዘረ 100 የአሜሪካን ዶላር ደግሞ 11991 የኢትዮጵያን ብር እየተመነዘረ ነው የሚገኘው። እስከ 13,000 ብር የነበረው 11,900 ብር ገብቷል ማለት ነው። ይህ ማለት 119 ብር ነው ማለት ነው። የ20 ብር እንግዲህ ከሰሞኑን ልዩነት አምጥቷል ማለት ነው። እንደዚህ ሆኖ አያቅም በጭራሽ 119 ብር ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ደግሞ በዛሬው ዕለት 31 ብር ከ94 ሳንቲም እየተመነዘረ 100 የሳውዲ አረቢያ ሪያል 3194 ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም 32 ብር ከ65 ሳንቲም እየተመነዘረ 100 የዱባይ ድርሃም ደግሞ 3265 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት እንግዲህ እስከ 37 ብር የገባበት ሁኔታ አለ። በንግድ ባንክ 95 ብር እየተመነዘረ ነው ዶላር። በግል ባንኮች ደግሞ 100 ብር ነው። ይሄ ደግሞ ከሆነ ከሰኞ ጀምሮ እስከ ዛሬ ድረስ ነው ማለት ነው። እንግዲህ ባለበት ተረጋግቷል ይመስለኛል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 130 ብር ከ99 ሳንቲም እየተመነዘረ 100 ዩሮ ደግሞ 13,099 ብር እየተመነዘረ የሚገኘው። በመቀጠል የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ በዛሬው ዕለት 139 ብር ከ03 ሳንቲም እየተመነዘረ 100 የስዊዝን ፍራንክ ደግሞ 13,903 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 87 ብር ከ32 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 8732 የኢትዮጵያን ብር ነው ማለት ነው። ይህ ማለት የ7 የ10 ብር ልዩነት አለው። እስከ 95 96 ብር ሲመነዘር ነበር። አሁን 87 ብር ነው እየተመነዘረ ያለው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 278 ብር ከ42 ሳንቲም እየተመነዘረ 100 የአውስትራሊያን ዶላር 7842 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 16 ብር ከ71 ሳንቲም እየተመነዘረ 100 የቻይና ዩዋን ደግሞ 1671 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 152 ብር ከ31 ሳንቲም እየተመነዘረ 100 ፓውንድ ደግሞ 15,231 የኢትዮጵያን ብር ነው እየተመነዘረ የሚገኘው። ይህን መረጃ ሁላችሁም መመልከት ይገባችኋል። ይህ ማለት አንድ ፓውንድ በዛሬው ዕለት 152 ብር ነው እየተመነዘረ ነው። በነገራችን ላይ ከሰሞኑ እስከ 172 ብር ተመንዝሯል ማለት ነው። ስለዚህ የ20 ብር ቅናሽ አለው ማለት ነው። በመቀጠል የምንመለከተው የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት እንግዲህ 391 ብር ከ89 ሳንቲም እየተመነዘረ 100 የኩዌት ዲናር ደግሞ 39,189 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት አንድ የኩዌት ዲናር እስከ 421 ብር እየተመነዘረ የሚገኘው የ30 ብር ልዩነት አለው። በጣም በሚገርም ሁኔታ። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ90 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3290 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 318 ብር ከ19 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 31,819 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 311 ብር ከ53 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 31,153 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ14 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16,914 የኢትዮጵያን ብር እየተመነዘረ፣ ይህ ማለት እስከ 182 ብር ሲመነዘር ነበር። አሁን 169 ብር ነው እየተመነዘረ ያለው። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ58 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 358 ብር እየተመነዘረ የሚገኘው። ለማመን በሚከብድ ሁኔታ የዛሬው መረጃ ይህን ይመስላል። ሁላችሁም share share አድርጉት። እንግዲህ ገንዘባችሁ ምንዛሪ ሲጨምር ነው መላክ ያለባችሁ። በዚህ የሚቀጥል አይመስለኝም። ይሄ በጣም የወረደ ምንዛሬ ነው። በትላንትናው ዕለት 122 ብር አካባቢ ሲመነዘር ነበረ። ዛሬ ግን 119 ብር እና በጣም ወርዷል ማለት ነው። እና ከሰሞኑም ይጨምራል ብዬ ተስፋ አድርጋለሁ። በተለይ በነገው ዕለት አርብና ቅዳሜ የአየር ትኬት በረራ ጋር ተያይዞ ነው እንግዲህ የሚጨምረው፣ ዶላር በዛ ሁኔታ ስለሚጨምር ማለት ነው ይመስለኛል። የነገ መረጃ እንመለከታለን። የዛሬውን share share እያደረጋችሁ ለሁሉም አዳርሱ በዛሬው ዕለት። ስለዚህ ገንዘባችሁን ልትይዙ ይገባል ለማለት እወዳለሁ። እና ይሄን ይመስላል መረጃችን። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመረጃው ቅርብ እንድትሆኑ subscribe በማድረግ እንድትቀላቀሉ በድጋሚ በአክብሮት ጠየኳችሁ። መልካም ቀን።